الدنيا فرحا معنا، والأمل المشرق يتبعنا. الدنيا فرحا معنا، والأمل المشرق يتبعنا.
السلام عليكم ورحمة الله تعالى وبركاته. حياكم الله وبياكم بأهل مدرسة النحو والصرف። ሰላም ናችሁ? አማን ናችሁ? ኢንሻአላህ ተባረከ ወተዓላ የምንለው ማለት ነው። بسم الله الرحمن الرحيم. قال المصنف رحمه الله تعالى: الكلام هو اللفظ المركب المفيد بالوضع. الكلام هو اللفظ المركب المفيد بالوضع. ስለዚህ ማለት ነው ማንኛውም ቃላት ማለት ነው ከላም የተባለ በናሁዮች ደረጃ ማለት ነው አራት መስፈርት ይኖረዋል ማለት ነው። الكلام هو اللفظ። ስለዚህ ማለት ነው አንደኛ መስፈርት ማለት ነው ናሁዮቹ ጋር ንግግር ሊባል የሚቻለው ማለት ነው أن يكون لفظا ማለት በምላስ የተነገረ ነገር መሆን አለበት ማለት ነው። ከምላስ ውጭ ማለት ነው እንደ መጽሐፍ፣ እንደ ማመላከት፣ እንደ ምልክቶች ምናምኖች ይሄ ሁሉ በምላስ ካልወጣ ማለት ነው ንግግር አይባልም ናህዊዎቹ ጋር። ስለዚህ ለፍዝ መሆን አለበት ማለት ነው። أن يكون لفظا። ሁለተኛ መስፈርት ማለት ነው ያ ቃል ማለት ነው አንድ መሆን የለበትም፣ ከሁለት አረፍተ ነገሮች መሆን አለበት ማለት ነው። ለምሳሌ ዘይድ፣ ኻሊድ፣ ሙሐመድ ከተባለ ይሄ ከላም አይባልም። ለምንድን ነው? አንድ ቃል ስለሆነ። ስለዚህ ይሄ ከሊማ ይባላል። ከሊማ ይባላል እንጂ ከላም አይባልም ማለት ነው። ከላም የሚባለው ከሁለት ቃላት ማለት ነው ተገጣጥሞ የመጣ ነው ማለት ነው። زيد قائم፣ زيد قائم ማለት ዘይድ ተነስተዋል እንጂ ዘይድ ብቻ ካለ ማለት ነው ይህ ከላም አይባል። ለምንድን ነው? ምንድን ደግሞ ግዴታ ምን ይሆናል? ሙረከብ መሆን አለበት ማለት ነው። ከዛ ሶስተኛ መስፈርት ማለት ነው أن يكون مفيدا። المفيد አለ። المفيد ማለት አስገንዛቢ እና ፋይዳ የሆነ አረፍተ ነገር መሆን አለበት ማለት ነው። ፋይዳ አለው። زيد قائم ስንል ማለት ነው አንደኛ የተገጣጠመ ነው ከሁለት ቃላት፣ ሁለተኛ ደግሞ አስገንዛቢና እንደዛም ደግሞ ፋይዳ አለው ማለት ነው። ዘይዱም ብለን ዝም ብንል ማለት ነው ምንም ነገር ፋይዳ አልተጠቀምን ማለት ነው። ቃኢሙ ሲባል ዘይድ እንደተነሳ አወቅን ማለት ቃኢሙ ማለት ተነስተዋል ማለት ነው። ስለዚህ እስም ፋዒል ስለሆነ ማለት ነው ቃኢም ማለት የተነሳ ነው ማለት ነው። ስለዚህ ማለት ነው ዘይድ ቃኢም ማለት ይሄ ሙረከብ ሆነ፣ ሁለተኛው ደግሞ ሙፊድ ነው ማለት ነው። ለምን ያ የሚሰማው ሰውዬ ዘይዱን ቃኢሙ የሚሰማው ማለት ነው ሌላ ነገር አይጠብቅም፣ ምን ይመጣል ከዛ በኋላ ብሎ ማለት ነው። በቃ ምንድነው ጨርሰዋል። ዘይዱን ቃኢሙም አውቋል። ግን ዘይድ ቢባል ልቡ ተንጠልጥሎ ይውቃል። ዘይድ ታመመ፣ ዘይድ ወደቀ፣ ዘይድ ተነሳ። ቃኢሙ ሲባል በቃ መነሳቱን አወቀ። لا ينتظر لسماع شيء آخر፣ ምንም ነገር ሌላ የሚጠብቅ ነገር የለም ሊሰማ ማለት ነው። بالوضع፣ بالوضع ማለት بالقصد ማለት ነው እና በቀስድ መሆን አለበት፣ ታስቦ እየተነገረ መሆን አለበት ይላሉ አንዳንዳቸው ማለት ነው። ይሄ አንደኛ ተፍሲር ነው እና ታስቦ የተነገረበት ቃል መሆን አለበት ያ ከላም አረቢ፣ ይሄ አንደኛ ማዕና ነው ማለት ነው። ሁለተኛው ደግሞ بالوضع ማለት በአረቦች ማለት ነው በአረቦች መሰረት የተቀመጠ የተመሰረተ መሆን አለበት። ለምሳሌ ማለት ነው ቃመ ዘይዱን ከተባለ እንጂ አበበ በላ ቢባል ማለት ነው በአማርኛ ወይም ደግሞ በእንግሊዝኛ ወይም ደግሞ በሌላ ቋንቋ በህንደኛ፣ በበርበር፣ በሌሎቹ በቱርክ ቋንቋ ብናወራ ይሄ ማለት ነው ከላም አይባልም፣ ለግው ነው የሚባለው። ዝም ብሎ ምንድነው ማዕና የሌለው ቃል ነው የሚባለው። ግዴታ ናሕውዮች ጋር ከላም እነሱ ጋር የሚባሉ ለምን ምንድነው ናሕው የአረበኛ ግራመር ስለሆነ ማለት ነው በእነሱ መሰረት የተቀመጠ እንጂ የሌላ ምንድነው የሌላን ቋንቋ ማለት ነው ንግግር አድርጎ አይቆጥሩትም ማለት ነው። ስለዚህ ማለት ነው አልከላም አሁን እንደተመለከተ ማለት ነው ንግግር አራት መስፈርቶችን አጠቃሎ የያዘ ማለት ነው። አንደኛ በምላስ የተነገረ መሆን አለበት። ሁለተኛ ደግሞ ምንድነው ከሁለት አረፍተ ነገር ማለት ነው ተመሰርቶና ተገጣጥሞ የመጣ። ሶስተኛ ደግሞ አስገንዛቢና ፋይዳ ያለው ንግግር መሆን አለበት። አራተኛ ደግሞ ታስቦ የተናገረ ቃልና ወይም ደግሞ በአረቦች መሰረት የተቀመጠ ቃል መሆን አለበት ማለት ነው። እና ይህን ሁሉ አራቱን ሸርጥ ሰብስቦ የያዘው ምንድነው? ዘይዱን ቃኢሙን። ዘይዱን ቃኢሙን ስንል ማለት ነው አንደኛ በምላስ ተናግረናል። ሁለተኛ ዘይዱን ቃኢሙን ከሁለት ቃል የተመሰረተ ነው። ሶስተኛ ዘይዱን ቃኢሙን አስገንዛቢና ፋይዳ ያለው ንግግር ነው።
ለምንድን ነው? ምንም ነገር ሌላ እንድንጠብቅ ስለ ምንድን ነው አደረገንም ማለት ነው። ግን ዘይዱን ብለን ዝም ብን ማለት ነው ይሄ ሙፊድ ነው። አራተኛ ዘይዱን ቃኢሙን ታስቦ ነው የተናገርነው ማለት ነው። አስበንበት ነው ዘይዱን ቃኢሙን ብለን የተናገርነው ማለት ነው። እና እንደዛም ደግሞ ወይም ደግሞ በአረቦች መሰረት የተቀመጠ ነው። ለምን ዘይድ የአረብ ስም ነው፣ ቃኢም ደግሞ ይሄ አረበኛ ማለት ነው። ስለዚህ አበበ በላ ቢባል ይሄ ምንድነው አሳሰን አረበኛ አይደለም እና ይሄ ነው መሆን ያለበት ሸርጡ ኢንሻአላህ። ግን አሁን ይሄ ነገር ማለት ነው አልከላሙ ሁወ ለፍዙ ሙረከቡ ልሙፊዱ ቢልወድዒ አለቀ ማለት አይደለም። የሱ ገና እንደገና ደግሞ ኢንሻአላህ በሚቀጥለው ደግሞ ይሄ ዛሬ ከሰማችሁ ማለት ነው ይሄ ሙራጃ ነው ማለት ነው። ከዚህ ቀጥሎ ደግሞ ለፍዝ ማዕናው ናህዊዮቹ ጋር ምን እንደሆነ ሉገተ ወስጥላሐን፣ ሙረከብ ምን እንደሆነ ሉገተ ወስጥላሐን፣ እንደዛም ደግሞ ሙፊድ ምን እንደሆነ፣ እንደዛም ደግሞ ቢልወድዒ ምንድነው በሰፊ እንደገና ሸርሕ እናደርጋለን። ይሄ በአጭር ነው ማለት ነው እንድትገነዘቡ ያህል ነው። ኢንሻአላህ ደግሞ ነገ አላህ ሱብሓነሁ ወተዓላ ካሳካልን ማለት ነው ለፍዝ ምን እንደሆነ ሙረከብ እንደሆነ በቋንቋ ደረጃ በናህዊዮቹ ጋር ምን እንደሚፈለግ ይሄ በአጭሩ በአማርኛ ማለት ነው ተርጉመን ያሳለፍነው ነው ማለት ነው። ወላሁ አዕላ ወአዕለም ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።